ጸሎት ብቻውን መንግሥተ ሰማያት አያስገባም። ረቡዕ ነሐሴ 8 ከማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 27። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው። በዓለት ላይም ስለ ተመሠረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። የእግዚአብሔር መንፈስ ስጦታ የሆኑ ሁሉ ለመንግሥተ ሰማያት ላይሆኑ ይችላሉ። ጸሎት የመንፈስ ቅዱስ ስጦታ ነው። ማንም በመንፈስ ካልሆነ ሊጸልይ እንደማይችል የእግዚአብሔር ቃል ይናገራል። የመንፈስ ቅዱስ የሆነው ጸሎትም ቢሆን ግን ብቻውን ከእግዚአብሔር እና ከሌሎች ጋር ያለንን ወዳጅነት ሊያሳድግልን አይበቃም። በዓለት ላይ መገንባት ከባድና አድካሚ፣ ትዕግስትን፣ ጽናትንና ዓላማን የሚጠይቅ ነው። በአሸዋ ላይ መገንባት ደግሞ ቀላል፣ ምቹ የሚመስል፣ ቶሎ ለፍጻሜ የሚያበቃ ነው። መንፈሳዊ ሕይወትም መሠረቱ ከእግዚአብሔርና ከእውነት ሲሆን ብዙ ዋጋ የሚከፈልበትና መንገዱም በቀላሉ የማያሳልጥ ነው። የእውነትና የእምነት ዋጋ መክፈል ሽልማቱ በሚመጡ የትኛቸውንም የሕይወት ወጀቦች አለመገፋት እና ዘመን በሚያመጣቸው አንዳች አይነት ስጋቶች አለመደንገጥ ነው። ጌታ ኢየሱስ በተራራ ስብከት ሲያስተምር ብዙዎች ከእግሩ ስር ተቀምጠው አድምጠውታል። በሥልጣን በግልጽና በታላቅ ሰማያዊ ጥበብ ስላስተማራቸው የሕግ ትርጓሜንም ከእግዚአብሔር መንግሥት ጋር እንዲገባቸው አድርጎ ስላቀረበ በታላቅ ጥሞና እና መገኘት አድምጠውታል። ቤቱን በዓለትና በአሸዋ ላይ ስለሚሠራ ሰው ምርጫ የነገራቸውም የትምህርቱ ማሰሪያ አድርጎ ነው። ይህ የተራራ ስብከት ማሰሪያ ሰዎች በሕግ፣ በእውቀት፣ በጸሎት በመመላለስ እና በከንቱ ውዳሴ ከእግዚአብሔር ፊት ሞገስን ሊያገኙ አይቻላቸውም። ሰዎች በእግዚአብሔር ፊት ሞገስ የሚያገኙት በልቦናቸው ያለ ምንም ሽንገላና ስሌት በእውነትና በፍጹም ቅንነት ሲያመልኩት ብቻ ነው። ሰዎች በእግዚአብሔር ፊት በሞገስ የሚያገኙት በልቦናቸው ያለ ምንም ሽንገላና ስሌት በእውነትና በፍጹም ቅንነት ሲያመልኩት ብቻ ነው። ጸሎት ሰው የሚኖረው ሕይወት ከጎረቤቱና ከሥራ ባልደረባው፣ ከቤተሰቡና ከዘመዶቹ፣ ቅርብ እና ሩቅ ከሆኑ ሰዎች ጋር የሚያደርገው ግንኙነት ሁሉ የሚመለከት እንጂ አባታችን ሆይ ሰላም ለኪ ማለት ብቻውን ሙሉ ጸሎት አይደለም። ማንም የሚጸልየው በመልካም ግንኙነት፣ በቅንነትና በመንፈሳዊ ሕይወት ግንባታ ሲሆን ብቻ ነው። ያ ካልሆነ በዕለታዊ ኑሮው በእግዚአብሔር መንገድ የወጣ በመቅደስ ዙሪያ አጎንብሶና ሰግዶ አቡነ ዘበሰማያት እየደገመ የሚውል ቢሆን በቂ አይደለም። ጸሎት የሚሟላው ቅንነትና ከመልካም ምግባር ጋር ነው። የእግዚአብሔር ቃል የሚሰማ ነው፣ ሰምተህ አድርገው። አባቴ፣ የተሟላ ጸሎት ማድረግ እፈልጋለሁ። አባታችን ሆይ ስልህ ሌላውም ሰው አባቴ እንደሚልህ አውቄ ወንድሜ እህቴ እንድላቸው እፈልጋለሁ። በተበላሸ ባሕሪ ሰባኪና ሱባኤተኛ፣ በጥላቻ ተሞልቼ እጆቼ መቁጠሪያ የሚያንጠለጥሉ እንድሆን አልፈልግም። ጸሎቴ፣ ጾም፣ ምጽዋቴ ሁሉ የተሟላ እንዲሆንልኝ ቃልህን ሰምቼ በተግባር የማውል ሰው አድርገኝ። በዓለት ላይ ቤቱን እንደ ሠራ ሰው ባልተመቸ ሁኔታም፣ ሰዎች ለመውደድ ምቹ ባልሆኑ ጊዜም፣ ለጸሎት ሁኔታዎች ባልፈቀዱልኝ ጊዜም ሁሌ ለአንተ ምቹ እንድሆን አድርገኝ። ልጆቼን ይህንኑ አስተምራለሁ። እግዚአብሔርን የምናመሰግነው፣ የምንጸልየው እና መንፈሳዊ ሕይወታችንን የምንገነባው ሲመቸን ብቻ አይደለም። እንዲያውም ባልተመቸን ጊዜ መጽናት እግዚአብሔርን ያስደስታል። ጸሎት። እግዚአብሔር አባታችን ሆይ፣ በፊትህ እንመላለስ ዘንድ መንፈስህን አልብሰኸናልና እናመሰግንሃለን። በቃል ጸሎት ብቻ ሳይሆን በተግባርና በኑሮ እንደ ፍቃድህ እንድንመላለስ ጸጋህን እንድታበዛልን በልጅህ በጌታ በኢየሱስ ክርስቶስ እንለምንሃለን። አሜን።